እንዴት ቆያችሁን? በሌላ ድራማ ተገናኝተናል። የምንሰራቸው ድራማዎች የሚመቻችሁ like በማድረግ አበረታቱን፣ ቻናሉንም subscribe ማድረግ አትርሱ እያልን ይሄንን ቆንጆ ድራማ ጋበዝናችሁ። ፊልሙ ሲጀምር የንጉሳውያን ቤተሰብ ውስጥ የምትኖር ፓርክ የምትባል ብልጥ ልጅ ሌሎቹን ልጆችን በሙሉ ሰብስባ ብር ታስከፍላቸውና የሚመስጥ ታሪክ ማንበቧን ትጀምራለች። የሚያጓጓ ቦታ ላይ ስትደርስም በድጋሚ ታቆምና በሉ ከዚህ በኋላ ላለው ደግሞ ተጨማሪ መክፈል አለባችሁ። ልጆቹም ጓጉተው ስለነበረ ያላቸውን በሙሉ እያዋጡ ሲሰጧት ዋና አሰልጣኛቸው ትደርስባቸዋለች። የማን ሀሳብ ነው ይሄ? ቶሎ ተናገሩ። ማንም መልስ አልሰጣት ሲልም የሆነ ሳጥን ይዛ ትሄድና ሁላችሁም በየተራ እጃችሁን እዚህ ውስጥ ትከታላችሁ። የዋሻውን ሰው እዚህ ውስጥ ያለውን አውሬ እጁን ይበላዋል። ሌሎቹም ልጆችም ስለፈሩ እጃቸውን ለመክተት ሳይችሉ ሲቀሩም እሷ ግን ምን እንዳለ ለማወቅ ያለምንም ፍራቻ እጇን ትከተዋለች። አሰልጣኟም በሉ አሁን እጃችሁን አሳዩ። ስለዚህ ሌሎቻችሁ እየዋሻችሁ ስለነበረ ነው እጃችሁን ለመክተት የፈራችሁት። እሷ ግን እውነቱን ስለተናገረች ምንም ፍርሃት አላሳየችም። በሉ አሁን በቶሎ ቅጣታችሁን ተቀበሉ። አይ እንደ እውነቱ ከሆነ ግን እኔ ነኝ እንዲከፍሉኝ ያስገደድኳቸው፣ እነሱ ምንም አላጠፉም። ማታ ላይም ከቤተ መንግስቱ ተደብቃ ትወጣና ልትመለስ ስትል ልዑሉን ታገኘዋለች። እሱም በአጥር እንድትዘል ይረዳትና አያቱ ወዳለችበት ክፍል ተደብቀው ገብተው ማልቀስ ይጀምራል። እሷም እያጽናናችው እያለ ንጉሱ እንደመጣ ሲሰሙ እዛ ከተገኘ ችግር ውስጥ ሊገባ ስለሚችል ማምለጫ ሲፈልጉ ይቆዩና ፓርክ ክፍት መስኮት አግኝታ እንዲወጣ ትረዳዋለች። ንጉሱ እንደገባ እግሩ ስር ተደፍታ አሰልጣኛችን ናት እንድጠብቃት የላከችኝ። ንጉሱም ወደ ሞተችው ሴት ተጠግቶ ማልቀስ ይጀምራል። ልጅቷ ስታጽናናውን በሁኔታዋ ደስ ይለውና ልዑሉ እንዳያት የፈለግኩት ሰዎች ልክ እንደኔ እሱም ከሰራተኛ በመወለዱ እንዳያሾፉበት ብዬ ነው። አንቺም ጥሩ ልጅ ስለሆንሽ በንግስቲቱ የተጻፈውን መጽሐፍ ሰጥሻለሁ። እንዴት ባህሪሽን ማስተካከል እንዳለብሽ ያስተምርሻል። ትንሽ ቆይቶም ሬሳውን ይዘውት ሲወጡ አሰልጣኟም በደንብ ተመልከቺ፣ የንጉሱ ሚስት ከሆንሽ ብቻ ነው እንደዚህ በስነ ስርዓት የምትቀበሪው፣ አለበለዚያ ግን ጫካ ውስጥ ነው የሚጥሉሽ። እሷም ወዲያው ንጉሱ ዝም ብዬ ሳይሽ የሆነን ሰው ታስታውሽኛለሽ፣ አንቺም እንደሷ የንጉሱ ሚስት እንደምትሆኝ እርግጠኛ ነኝ። አይ እኔ ግን ጸሐፊ ነው መሆን የምፈልገው። እሱም እየሳቀ ያላትን ነገር ታስታውሳለች። ከትንሽ ሰዓታት በኋላም ከእንቅልፏ በድንገት ትባንንና ትወጣለች። የሆነ ሴትም ልዑሉ የተከለከለ መጽሐፍ ሲያነብ እንደነበረ ለሌላ ሰው ስትናገር ትሰማትና ልዑሉን ከችግር ለማስመለጥ መሮጧን ትጀምራለች። ንጉሱም ወሬው እንደደረሰው ተናዶ ሰራተኞቹን በሙሉ መጽሐፉ እንዲፈልጉት ይልካቸዋል። እነሱም በየቦታው ቢፈልጉትም ሳያገኙት ይቀራሉ። ፓርክም የተደበቀችበት ቦታ እንደደረሱ ሲገባት የተከለከሉትን ገጾች ቀዳ መጽሐፉን ስትወረውረውም ሌላው ትንሽዬ ልጅ ያነሳዋል። ወዲያውም አንዱ ሰራተኛ ይቀበለውና ንጉሱ ጋር ይወስደዋል። ልዑሉም በጣም ፈርቶ እየተንቀጠቀጠ ያለ ንጉሱ የተቀደደውን ያየውና ማን የቀደደው አንተ ነህ? ልዑሉም በጣም ስለፈራ አዎ ንጉስ ሆይ እሱን ታሪክ እንደማትወደው ስለማውቅና ሰዎችም ከሰራተኛ በመወለድ ሲያሾፍብህ እንደምትናደድ ስለማውቅ ነው ይሄንን ያረኩት። ንጉሱም ወዲያው ንዴቱ በሙሉ ይጠፋና ደስ ብሎ ታቅፈዋል። ልዑሉም ወደ ክፍሉ እንደተመለሰ ረዳቱን ያስጠራውና አንተ ነህ እንዴ ገጾቹን የቀደድካቸው? ልጁም ያየውን ነገር ሊናገር ያስብና መልሶ ይተዋል። አዎን የኔ ልዑል ሆይ ችግር ውስጥ እንዳትገባ ብዬ ነው። በጣም አመሰግናለሁ። ምን ያህል ታማኝ እንደሆንክን ያሳየኸኝ። ንጉሥ ሆኜ ስሾም ለዚህ ስራ እንደምሸልምህ ቃል እገባለሁ። ፓርክን በተፈጠረው ነገር በሙሉ ከልክ በላይ ተጨንቃ ስለነበረ አሰልጣኟ ጋር እንደደረሰች ታቅፋትና ትወድቃለች። ከዓመታት በኋላም ክፍሏን ስታጸዳው የቀደደቻቸውን ወረቀቶች ታገኛቸውና ልዑሉን ስታገኘው በእነሱ ተጠቅማ እድገት እንደምጠይቀው እያሰበች ትደሰታለች። እንደለመደችውም ጫካ ውስጥ ስትሮጥም ያደናቅፋትና ልዑሉን ይዛ ውሃ ውስጥ ትገባለች። ልታወጣው ብትሞክርም የባሰ እየጎተተችው እንዲታፈን ስላደረገችው በጣም ይናደድና ገፍትሯት እራሱን ችሎ ይወጣል። እሷም ተንበርክካ አውቄ አይደለም በጣም ይቅርታ። ሰራተኛውም ልዑሉ ላጠፋሽው ጥፋት የይቅርታ ደብዳቤ እንድትጽፊ ነግሮሻል። እሷም ቅጣቱ ቀላል በመሆኑ እየተገረመችና እየተደሰተች ወደ library ው ትሄዳለች። እዛም ልዑሉ ይመጣል። ሁለቱም የወደቁ ሰዓት ፊታቸውን በትክክል ስላልተያዩ ማን እንደሆነች ማወቅ ስላልቻለም ማን አንተ ደግሞ ለምንድነው ወደዚህ የመጣኸው? እሱም የምትጠይቀውን ችላ ብሎ library ው ከሱ ክፍል ጋር የተያያዘ ስለነበረ ሰሞኑን ወደዚህ የሚመጣ ሰው አለ እንዴ? ሁሌም ቢሆን የሚከታተለኝ ሰው እንዳለ ይሰማኛል። እሷም ጤነኛ ስላልመሰላት በመጥረጊያ ታባረውና ማንነቱን እስኪነግራት እንኳን ሳትጠብቀው በሩን ትዘጋበታለች። በቀጣዩ ቀንም የይቅርታ ወረቀቷን ይዛ ስትሄድም ማን እንደሆነች ይለያትና የተንኮል ሳቅ ይስቃል። ከዛም ሰራተኛውን ፊቱ እንዲሸፍንለት ያዘውና በድጋሚ ጻፊው ትክክል አይደለሽም ይልና ያስወጣታል። ትንሽ ቆይቶም ወደ library ው ይገባና አዲስ የተሾምኩት ባለስልጣን ነኝ። እሷ ማንነቱን ሳታውቅ ስላባረረችው እያፈረች ውሃ ታቀርብለትና የይቅርታ ወረቀቱን ፊቱ እያስቀመጠች እባክህ ይህን እንዳስተካክለው ትረዳኛለህ? እሱም ይስማማና ቃል በቃል ማለት ያለባት ይነግራታል። እሷም በጣም በጣም ነው የማመሰግነው ትለውና ልዑሉ ጋር ብትሄድም በተደጋጋሚ ይቅርታዋን ውድቅ ያደርግባታል። በዚህ ሁኔታም በጣም መሰላቸት ጀምራለች። እሱም በአሁኑ አስተካክለሽ የማትጽፊ ከሆነ ከ100 ጊዜ በላይ እንደማጽፍሽ እወቂ ሲላት ንዴቷን ከቁጥጥሯ እንዳይወጣ መታገል ትጀምራለች። Library ውስጥም ምን አይነት ቀበጥና አስቸጋሪ ሰው ነው፣ እራሱ እንደ ልዑል በማየቱ ራሱ ማፈር አለበት ስትል ይሳማትና ሊያናግራት ሲልም መጽሐፉ አናቱን ይለውና ይቆማል። ከስንት ልፋት በኋላም በድጋሚ ጽፋ ያስገባችውን ይቅርታም በድጋሚ ውድቅ እንደሆነ አይታ ስታዝን እያያት ደስ ይለዋል። ማታ ላይም ወደሚኖሩበት ነብር ይገባና አንድ ሰራተኛ ይገደላል። ልዑሉም ይህንን እንደሰማ ጋርዶቹን በሙሉ እሱ ጋር እንዲሰበሰቡ ያደርጋል። በዚህ ምክንያት ከዋናው ቤተ መንግስት ብዙ ተቃውሞች ይደርስበታል። እሱም ይቅርታ ለመጠየቅ የአባቱ ቤተ መንግስት በር ላይ ይንበረከካል። እህቶቹም ወንድማቸውን ለማገዝ ስለፈለጉ ለንጉሱ በስጦታ መልክ መጽሐፍ ሊሰጡት ቢሄዱም እንደማያስገባቸው ይነገራቸዋል። እነሱም አማራጭ ስላጡ ፓርክን እንድትረዳቸው ይጠይቋታል። እሷም ሁለት መጽሐፍን ይዛ ንጉሱ ጋር ስትሄድም በእሺ በምላሹም እንደምትፈልጊ ንገሪኝ። እሷም ችግር ውስጥ እንዳትገባ እየፈራችም ቢሆን ልዑሉን ይቅር እንድትለው ነው የምፈልገው። ንጉሱም በጣም ተናዶ መጽሐፉን ይቀዳድደውና ይሄንን በማድረግሽ ከባድ ቅጣት ነው የሚጠብቅሽ። በዛ ላይ ልዕልቶቹም ቢሆን በአንቺ መልእክት በመላካቸው መቀጣት አለባቸው። ምን አይነት ንቀት ነው? ይህን እንደሰማችን በጣም ደንግጣ ይቅርታ እየጠየቀችም ምን ማድረግ እንዳለባት ስታስብ ንጉሱ ሰጥቷት የነበረውን ሳንቲም ታየውና አንድ ሀሳብ ይመጣላታል። ራቅ ብላ ተንበርክካም በጣም አመሰግናለሁ ንጉስ ሆይ፣ እንድትገደይ ትዕዛዝ ላስተላልፍብሽ እኮ ነው። ለምኑ ነው የምታመሰግኝኝ? ምስጋኔን የማቀርበውማ ለሰጡኝ ሳንቲም ነው። ለመጀመሪያ ጊዜ ወደ ቤተ መንግስቱ ስመጣ ህልሜ 100 ሳንቲሞችን መሰብሰብ ነበረ። እናቴ ከቤት ስታባርረኝ ወንድሜ ነበር ወደዚህ ያመጣኝ። እኔም ሳንቲሙን አጠራቅሜ ለወንድሜ ፈተና እንደምሰጠውና ትልቅ ስልጣን ያለው ሰውም እንደማደርገው ወስኜ ነበር። እሱም ታሪኳን ሲሰማ ደስ ይለውና በይ ተነሺ፣ እቀጣሻለሁ ያልኩትም የውሸቴን ነበረ። ለልዕልቶቹ ደግሞ ከአሁን ወዲያ ጥያቄያቸውን ራሳቸው እንዲያቀርቡ ንገሪያቸው ይላትና ስትወጣ ፍርሃቷ ስላለቀቃት እግሯ መንቀጥቀጥ ይጀምራል። ማታ ላይም ንጉሱ ልዑሉ ጋር ሄድና ሲጀመር ልቀጣህ አላሰብኩም እኮ ግን ፖለቲካው እንዴት እንደሚሰራ እንድትማር ፈልጌ ነበር ብሎ ያረጋገዋል። በነጋታውም ልዕልቷ ስለረዳቻቸው ታመሰግናትና ወንድሟ ጋር ልታስተዋውቃት ስትወስዳትም እሷ መሆኗ እንዳየ ፊቱን ቢሸፍነውም አጠገቡ በነበረው ውሃ ውስጥ ግን ታይዋለች። እንደተደረሰበት ሲያውቅም ደንግጦ የያዘውን ማራገቢያ ይጥለዋል። እሷም ስለደነገጠች የተቻኮለች ለመውጣት ስትሞክር የሆነ ሴት ጸጉሯን ጎትታ ትጥላትና ለንጉሳውያን ቤተሰብ ብቻ የተፈቀደውን መንገድ በመጠቀምሽ ምክንያት እንድትታሰሪና እንድትገረፊ ወስኜብሻለሁ። ኧረ አውቄ አይደለም ምንም አልጠፋም እኮ ብትልም ሰሚ ሳታገኝ እየጎተቱ ሊወስዷት ሲሉ ልዑሉ ይደርስና አቁሙ፣ ምንም እንዳላጠፋች አይቻለሁ። ለምንድን ነው የምትቀጣው ታዲያ? ለሰራተኛ እየደገፍክ ነው እንዴ? እንዳልሽው ሰራተኛ ከሆነች እኔ ብቀጣት የሚሻል አይመስልሽም ታዲያ? አይ የቤተ መንግስቱ አስተዳዳሪ ጋር ይዘናት ብንሄድ ነው የሚሻለው። አስተዳዳሪው ጋር ሲወስዷትም ሴትየዋ በሁለቱ መሀል መግባት ስላልፈለገች ንጉሱን ታስጠራዋለች። እሱም ጥፋተኛዋ ፓርክ እንደሆነ ሲደርስበትም ልዑሉ ፍርድ እንዲሰጥ ያዘዋል። እሱም ያጠፋችው ጥፋት ሆን ብላ አይደለም፣ በዛ ላይ እኛ ሰዎችን የምንቀጣው እንዲጎዱ ብለን ሳይሆን ከጥፋታቸው እንዲማሩ ስለሆነ ለ6 ወር ከስራዋ ብትታገድ በቂ ይመስለኛል። ንጉሱም ሆነ ሴቶቹ በውሳኔው ደስተኛ መሆናቸውን ያሳያሉ። ፓርክም በጣም አመሰግናለሁ ልዑል ሆይ፣ አንተ ባትኖር ኖሮ ከዚህ የባሰ ነገር ይደርስብኝ ነበር። ማታ ላይ ግን ፓርክን የከሰሰቻት መጥፎ ሴት ልዑሉ ላይ ከጋርዶቹ ጋር የተያያዘ መረጃ ታቀርብበትና ንጉሱ ስለተናደደበት ከማንም ጋር እንዳይገናኝ አግደዋል። ፓርክ ግን ትዕዛዙን ተላልፋ ክፍሉ ትገባና ልዑሉ ሆይ እንድረዳህ የምትፈልገው ነገር ካለ ልትነግረኝ ትችላለህ። እሱም የሚፈልገው መልእክት ለረዳቶቹ እንድታደርስለት ይነግራትና እንዳላት ታደርጋለች። እነሱም የጠየቃቸው ነገር ከባድ ስለሆነ ከቤተ መንግስቱ በጉብዝናዋና በብልጠቷም ከምትታወቅ ሴት እርዳታ መጠየቅ እንዳለባቸው ይነግሯትና ይልኳታል። አስተዳዳሪዋም ለምን እንደመጣች ከጠየቀቻት በኋላ ፈተና እንዲሆናት ብላ ጥያቄዎችን ጠይቃታለች። ከመለሰችላት በኋላም ለእሷ ያላት አመለካከት ከፍ ይላል እና ልዑሉን የምረዳው ከሆነ እኔ ምን አገኛለሁ? ልዑሉ ልክ እንደ መስታወት ነው። ሰዎች የሰጡትን በምላሹ ምንም ሳይዛንፍ ነው የሚሰጠው። እሱም በአስፈላጊው ሰዓት ከጎንሽ እንደሚቆም እርግጠኛ ነኝ። እሺ እኔም ግን የምታስቸግረኝ ሴት ለመበቀል ፈልጋለሁ። ፓርክ ሴትዮዋም ያሳሰረቻት መጥፎ ሴት እንደሆነ ስታውቅም ደስ ብሏት ትስማማለች። እናም በቀጣዩ ቀንም የምትለብሰው ውድ ጨርቅ እንደሆነ ስትሰማ የመጣላትን ሀሳብ ልትረዳቸው ለተስማማችው ሴት ትነግራትና ደስ ብሏት ትቀበላታለች። በቀጣዩ ቀንም ዝግጅቱ ላይ መጥፎዋ ሴት እንደለመደችው እየተኩራራች ስትንጎራደድም የምትረዳቸው ሴት በይ ተንበርክከሽ ይቅርታ ጠይቂ፣ እሷም ንቀት በተሞላበት መልኩ እያየቻትም ለምን ብትላትም መልስ ሳትሰጣት ሰራተኞቹ እንዲያንበረክኳት ታዝና በጥፊ ታጮላታለች። የተሰበሰቡት ሴቶችም የተፈጠረው ነገር ስላልገባቸው ይደነግጣሉ። ክፉዋ ሴትም ያረግሽውን ነገር ለንጉሱ ታብራሪለታለሽ፣ ዝም የምልሽ እንዳይመስልሽ። የምትረዳቸው ሴትም ቀጥታ ወደ ንጉሱ ጋር ትሄድና ንጉስ ሆይ፣ ዝግጅቱን ያዘጋጀነው ለህዝቡ ድጋፋችንን ለማሳየት ቢሆንም እሷ ግን የተከለከለውን ውድ ጨርቁን ለብሳ መታ አዋርዳናለች። እኔም ትክክለኛውን ቅጣትን የሰጠኋት። እንደዛ ከሆነማ ትክክለኛውን ነገር ነው ያረግሽው እና በምላሹ ምን ትፈልጊያለሽ? ልዑሉ እንድትለቀው ለምንሃለው ንጉስ ሆይ፣ ምንም ቢያጠፋ ብቸኛ ወራሽ እሱ ነው። ንጉሱም ሊጨክንበት ስለማይፈልግ በሀሳቧ ይስማማል። ልዑሉ እንደወጣም ፓርክን ሳያትም ያረገችለትን ነገር በሙሉ እያሰበ ደስተኛ ይሆናል። እሷም የበለጠ የተቀራረቡ መስሎ ስለተሰማት ፈገግ ትላለች። ማታ ላይም ሻወር ለመውሰድ ቢዘጋጅም የምትረዳው ሴት ራሷን ስታ ትወድቃለች። ሌሎቹ ሰራተኞችን መግባት ስላልፈለጉ ፓርክን ይልኳታል። እሷም እሱ እንደሆነ ስታውቅ ብትደነግጥም ምንም ምርጫ ስለሌላት ውሃው ልትጨምርለት ስትሄድም እሷ እንደሆነች ሲያይ ሊረዳት ይነሳና ሁለቱም ተንሸራተው ውሃ ውስጥ ይገባሉ። ተፋጠው ሲተያዩም ሰራተኞቹም ሊረዱት እንደሚመጡ ሲናገሩ ደንግጣ እየቸኮለች ብትወጣም ልቧ መምታት እንዳላቆመ ስታስተውል እንደምትወደው ይገባታል። በነጋታውም ልዑሉ ስለ እሷ እያሰበ ስራው ላይ ትኩረት ማድረግ ያቅተዋል። አሰልጣኛቸውን ፓርክን የልዑሉ የቅርብ ረዳት እንድትሆኚ ተመርጠሻል። አይ እኔ ግን አልፈልግም። አባቴ ከዚህ በፊት ስራውን በትክክል ባለመስራቱ ምክንያት ነው የተገደለው። እኔም መጨረሻ እንደሱ እንዲሆን አልፈልግም ብትልም ግን ልዑሉ ስለመረጣት አብረው ለመሆን ትገደዳለች። ልዑሉም ከአንቺ ፍቅር እንደያዘኝ እርግጠኛ ሁኛለሁ፣ አንቺስ? እኔ ግን አንድ ላይ መሆናችን ትክክል መስሎ አይሰማኝም ትለውና ተናዶ ጥሏት ሄዳል። ትንሽ ቆይቶም ሰራተኞቹ ድንገት ፍተሻ ያደረጉና የፓርክ ክፍል ውስጥ ድሮ ንጉሱ የሰጣትን መጽሐፍ ያገኙትና የሰረቀችው ስለመሰላቸው ከሰዋታል። እሷም ንጉሱ እንደሰጣትና ከፈለጉም እንዲጠይቁ ስትናገርም ልዑሉ ሊከለክላት ቢሞክርም ነገሩ ንጉሱ ጆሮ ውስጥ ይደርሳል። እሱም ብዙ ጊዜ ስላለፈው ማስታወስ ሳይችል ይቀርና እንድትቀጣ ሊወስንባት ሲልም ልዑሉ ለእሷ ብሎ ተንበርክኮ ይለምናል። እሷም ይህንን ስታይ ታዝንና የዛኔ የተፈጠረውን በሙሉ አንድ በአንድ ስታስታውሰው የሞተችው ሚስቱን እያሰበ ማልቀስ ይጀምራል። ልዑሉም የዛኔ የረዳችውም ሴት እሷ እንደነበረች ይደርስበታል። የንጉሱ የጤና ሁኔታም እየተባባሰ ሲሄድም ልዑሉን ሀገሩን የተዟዟረ ከህዝቡ ጋር እንዲተዋወቅና ቀጣዩ መሪ እሱ መሆኑ እንዲያሳይ ያዙታል። እሱም በሀሳባቸው ተስማምቶ ፓርክን ይዘዋት ሄዳል። ሲመለሱ ማሞቂያቸው ተበላሽቶ ስለነበረ አሰልጣኟ የልዑሉን አልጋ እንድታሞቅለት ፓርክን ታዛታለች። እሷም እንደተባለችው ለማድረግ ስትሞክርም በዛው እንቅልፍ ይወስዳታል። ልዑል ወደ ክፍሉ ሲመለስም ተኝታ ስላገኛት እየተገረመ ትኩር ብሎ ያያትና በደንብ አልብሷት ተመልሶ ወጥቶ ማናችሁም ያለኔ ፍቃድ ወደ ውስጥ እንዳትገቡ። እሷም ለረጅም ሰዓታት ተኝታ ስትነቃ ትደነግጥና እያፈረች ትወጣለች። ወዲያውም ሌሎቹ ሰራተኞች በድብቅ ለመውጣት ሲሞክሩ ታይና ትከለክላቸዋለች። እነሱም ልዑሉ ከሰራተኛ የተወለደ ስለሆነ መቼም ቢሆን ወራሽ መሆን እንደሌለበትና እሱንም ለማስቆም አመፅ ሊያስነሱ እንደሆነ ስትሰማ በጣም ትደነግጣለች። ውሃ ለመጠጣት ወደ ወንዙ ጋር ሲደርሱም የቤተ መንግስቱ መሳሪያዎች ተበላሽተው እንደተጣሉ ስታይ ልዑሉ አልጋ ላይ እንደሆነ ታረጋግጣለች። ቢሆንም ግን እስክትመለስ ብዙ ጊዜ እንደሚወስድባት ስለገባት በካይት ምልክት ትልክለታለች። እሱም እንዳየው መልእክቱ ስለገባው ወደ መሳሪያ ክፍሉ ቢሄድም ምንም የቀረ ነገር እንዳልነበረ ያስተውልና ረዳቱን ሌሎች ኃይሎችን ይዘው እንዲመጣ ያዘዋል። እንደተጠበቀው ማታ ላይ ጥቃት ይደርስበታል። ረዳቱን በሰዓቱ ወታደሮቹን ይዞ ስለደረሰ ያሸንፏቸዋል። ፓርክም ከርቀት እየሮጠ ሲያያትም ወደ እሷ ጋር ሄድና ከመውደቋ በፊት ይዛታል። የዚህ ሁሉ አቃጅ የሆነችው ሴትን በድጋሚ ልታስገድለው ሌላ እቅድ ታወጣለች። እናም ንጉሱ ጋር ሂዳ ልዑሉ የሀገሪቷን ወታደሮች ለግሉ የተጠቀመ መሆኑን ተናግራ ልታጣላቸውና ስልጣኑንም ልታስቀማው ሙከራዋን ትጀምራለች። የልዑሉ ደጋፊዎችም ንጉሱ በእድሜ ምክንያት ትክክለኛ ውሳኔ እየወሰነ ስላልሆነ ቦታው እንዲቀማው ቢመክሩትም እሱ ግን የገዛ አያቱ ላይ ያንን ማድረግ ስላልፈለገ ዝም ይላቸዋል። ወደ ንጉሱ ጋር ሲሄድም ልዑሉ ሊያመጽ የመጣ ስለመሰለው ሊገለው ሻሞላውን ሲያነሳ ፓርክና ሁሌ የምትረዳቸው ሴት ይመጡና ያስቆሙታል። ፓርክም ንጉስ ሆይ፣ አባቴ ከዚህ በፊት ለእናንተ ሲሰራ ልዑሉ ትክክለኛ ወራሽ እንደሆነ የሚያሳይ ወረቀት እንዳለ ነግሮኝ ነበር ትለውና ያለበትን ቦታ አሳይታቸው ከፍተው ሲያዩትም እውነቷ እንደሆነ ይደርሱበታል። ንጉሱም ቢሆን እንዳየው የዛን የገባውን ቃል ያስታውስና ልዑሉ በድጋሚ ከሞት ይተርፋል። ልታስገድለው ያቀደችው ሴትም ትጋለጥና ራሷን ትጎዳለች። ትንሽ ቆይቶም ንጉሱ በህመሙ ምክንያት ህይወቱ ያልፋል። ልዑሉም ንጉስ ተደርጎ ይሾማል። ከዛ ጊዜ ጀምሮ ሙሉ ሀሳቡ በሙሉ ፓርክን ሚስቱ ስለማድረግ ይሆናል።
ለወደፊት ሚስት እሆናለሁ ብላ ያሰበች የባለስልጣን ልጅም ልትጠይቀው ብትሄድም አይኑን ከፓርክ ላይ ማንሳት እንዳልቻለ አይታ ትናደድና ክፍሏ አስጠርታ ትመታታለች። ማታ ላይም በድጋሚ ወደ እነሱ መኖሪያ ሲሄድም የባለስልጣኗ ልጅ እንደሌለች ብትነግረውም የሆነ ድምፅ ይሰማል። ልታስቆመው ብትሞክርም ሳይሰማት ድምፁን ወደ ሰማበት ሲሄድም ፓርክ ብዙ ልብሶችን ስታጥብ ያያትና ንዴቱን መቆጣጠር ስላቃተው ከአሁን ወዲያ እሷን ምንም አይነት ከባድ ስራ ማሰራት አትችሉም፣ አለበለዚያ ጥላችሁ ከኔ ጋር ነው የሚሆነው ብሎ ይጮህባታል። እሷን በጣም ስትናደደች ፓርክን ለማባረር የሚረዳትን መረጃዎችን ለማግኘት ከልዑሉ ጋር ቂም ያለባት ሴት ጋር ትሄዳለች። ሴትዮዋም ወንድሟ ስለታሰረባት ለማስፈታት አስባ ትስማማለች። በቀጣዩ ቀንም ፓርክ በሰራተኞቹ ትያዝና ለጥያቄ ትወሰዳለች። ልዑሉም መያዟ እንደሰማ ወዲያውኑ ወደ እነሱ ጋር ይሄዳል። ሴትዮዋም ፓርክ ከቤተ መንግስቱ ተደብቃ እየወጣች ፍቅረኛዋ እንደምታገኘው ትከሳታለች። ልዑሉ ቢደነግጥም ፓርክ ግን ምንም መልስ ሳትሰጥ ትቀራለች። ቂመኛዋ ሴትም ሁሉንም እንዲወጡ ትጠይቅና ወንድሟን የሚያስፈታው ከሆነ ፓርክን እንደምትተዋት ብትናገርም ሳይስማማ ይቀራል። ወዲያውም የልዑሉ እናት ፓርክን ይዛ ትገባና የምታገኘው ሰው ወንድሟ እንደሆነ ትመሰክርላታለች። እናም አባታችን የእኛን ቤተሰብ ሲጠብቅ ነው የሞተው። ስለዚህ ቤተሰቦቹም ቢሆኑ በእኔ ልብ ውስጥ ትልቅ ቦታ ነው ያላቸው። ንጉሱም ይሄን እንደሰማ ከዚህ በኋላ ፓርክ ከኔ ጋር ነው የምትኖረው፣ እንደ ሰራተኛ ሳይሆን እንደ ሚስቴ ይልና ወደ ቤተ መንግስቱ ወስደዋት ይጋባሉ። በደስታ እየኖሩም ልጅ ይወልዳሉ። ከትንሽ ዓመታት በኋላ ግን ልጃቸው ይሞታል። እሱም በጣም ቢያዝንም እሷ በሆዷ የያዘችው ልጅን በድጋሚ እንዳያጡት ጠንካራ እንድትሆን ይነግራታል። በሀሳቡ ብትስማማም አብሮ አደጓ ፍቅረኛ ስለያዘች እንደታሰረች ትሰማለች። ይህንን ስትሰማም ልትጠይቃት ትሄዳለች። ልጅቷ ምንም ጸጸት እንደሌለባትም ትነግራታለች። ፓርክም ወደ ባሏ ስትመለስም እየሆነ ባለው ነገር እንዳዘነች ትነግረዋለች። እሱም ህጉ ሊቀይር ባለመቻሉ ይቅርታ ይጠይቃትና አይኑ እያየ ትሞታለች። ከአመታት በኋላም ድሮ ወደሚኖሩበት ቤት ሄዶ ያሳለፉትን ጊዜዎች እያሰበ ጋደም ይላል። ሲዋንንም ይሄ ሁሉ ህልም እንደሆነ ይደርስበትና ደስ ብሎት የፓርክን እጅ ይዘውና መጥፎ ህልም አይቼ ነበር፣ አይዞ ሁሉም አብቅቷል ብላ ታረጋጋውና ሊወጣ ይነሳል። ሆኖም ግን ሊያጣት እንደሚችል ስላሰበ ተመልሶ ይዞርና ያ ሁሉ ነገር እንዲፈጠር አልፈልግም፣ መቼም ቢሆን ሰዓቱ ባይንቀሳቀስና እንደዚሁ እንዳለን ብንቀር ደስ ነበር የሚለኝ ይልና አጥብቆ ሲያቅፋት ፊልሙ ይጠናቀቃል።